የትምህርትና ስልጠና ባለስልጣን ከ1995 ጀምሮ እስከ 2014 ዓ.ም ድረስ ከግል የከፍተኛ ትምህርት ተቋማት ከተመረቁ 1.1 ሚሊዮን ተማሪዎች መካከል ከ100 ሺህ በላይ የሚሆኑ ተማሪዎች ሀሰተኛ የትምህርት ማስረጃ የያዙ ናቸው አለ።
የባለስልጣኑን ዋና ዳይሬክተር ዶክተር አንዱዓለም አድማሴን ጠቅሶ ኢዜአ እንዳስነበበው ባለስልጣኑ በተጠቀሱት ዓመታት መረጃቸውን ለተቋሙ ባስገቡ የግል ከፍተኛ የትምህርት ተቋማት ላይ ክትትል አድርጓል። በዚህም ሀሰተኛ የትምህርት ማስረጃውን የያዙት ግለሰቦች የብቃት ማረጋገጫ ሳይኖራቸው በ10 ሲደመር 1 እና በ10 ሲደመር 2 የዲግሪ የምስክር ወረቀት ከማግኘት እስከ እውቅና በሌለው የትምህርት መስክ እስከተመረቁ ይገኙበታል ተብሏል።
በመሆኑም በኢትዮጵያ ሀሰተኛ የትምህርት ማስረጃ ባሏቸው ግለሰቦችና አስመራቂ የትምህርት ተቋማት ላይ ሕጋዊ እርምጃ ለመውሰድ ዝርዝር ማጣራት እየተደረገ መሆኑን ነው የትምህርትና ስልጠና ባለስልጣን ያስታወቀው። በቀጣይም የግል የከፍተኛ የትምህርት ተቋማቱ የተመራቂዎቻቸውን ሙሉ መረጃ እንዲልኩ የማድረግ ስራ ይከናወናል። በዚህም ተቋማቱ የተማሪዎቻቸውን ዝርዝር መረጃና የትምህርት ማስረጃ ከምዝገባ እስከ ምረቃ ድረስ ለባለስልጣኑ የመላክ ግዴታ አለባቸው ተብሏል።
በኢትዮጵያ በአሁኑ ወቅት በርካታ የግል የከፍተኛ ትምህርት ተቋማት በ129 ከተሞች ከ2500 በላይ ቅርንጫፎችን ከፍተው ከ3315 በላይ የትምህርት መርሃ ግብሮችን በማስተማር ላይ መሆናቸውንም የባለስልጣኑ መረጃዎች ይጠቁማሉ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰሜን ኢትዮጵያው ጦርነት ምክንያት የተፈናቀሉ ዜጎችን በአዲስ አበባ አፍሪካ ሕብረት አጠገብ በሚገኘው የመስጊድ ቦታ ለ1443ኛው የረመዳን ጾም ማፍጠሪያ የሚሆን ድጋፍ አድርጎላቸዋል።
የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በተገኙበት በተካሄደው ስነ ስርዓት ላይ ሰዎች የቻሉትን ይዘው እንዲመጡ በማድረግ ድጋፍ መበርከቱም ነው የተገለጸው።
በዚህም 7000 ያህል ሰዎች መታደማቸውንና እያንዳንዱ ይዞት የመጣው ድጋፍም ለተፈናቀሉ ዜጎች መሰጠቱ ነው የተገለጸው። በቀጣይም በዚሁ ስፍራ እስከ 20 ሺህ ያህል ሰዎች ተገኝተው አቅማቸው የፈቀደውን ድጋፍ እንዲያደርጉም በዚሁ ጊዜ ጥሪ ቀርቧል። ሳምራዊት ባየነች ያጠናቀረችው።
ከ190 በላይ ኢንተርፕራይዞች ይሳተፉበታል የተባለው ኤግዚቢሽንና ባዛር የፊታችን እሁድ ይከፈታል። የሚሰሩ እጆች የሀገር ተስፋዎች በሚል መሪ ቃል የሚዘጋጀው የሞዴል የጥቃቅንና አነስተኛ ኢንተርፕራይዞች ኤግዚቢሽንና ባዛር በስራና ክህሎት ሚኒስቴር የተዘጋጀ የመጀመሪያው ባዛር እንደሆነና ከ22 ሺህ በላይ ሰዎችም ይገኙበታል ተብሎ እንደሚጠበቅ ሚኒስቴሩ በሰጠው ጋዜጣዊ መግለጫ ላይ አስታውቋል።
ዝግጅቱ ከመላው ኢትዮጵያ የተውጣጡ 181 ጥቃቅንና አነስተኛ ኢንተርፕራይዞች፣ 10 አነስተኛ ኢንተርፕራይዞችና በአካል ጉዳተኞች የሚንቀሳቀሱ አምስት ኢንተርፕራይዞች እንደሚሳተፉበትም ተነግሯል። በአጠቃላይ ከሚሳተፉት ኢንተርፕራይዞች ውስጥ ከ50% በላይ የሚሆኑት ሴቶች መሆናቸውንና በኤግዚቢሽንና ባዛሩ ከ4.5 ሚሊዮን ብር በላይ የገበያ ትስስር ይፈጠራል ተብሎ እንደሚጠበቅም በመግለጫው ተመላክቷል።
ከሚያዝያ 9 እስከ ሚያዝያ 15 ቀን 2014 ዓ.ም ጀሞ 1 ከትራፊክ መብራቱ ፊት ለፊት ይካሄዳል በተባለው ኤግዚቢሽንና ባዛር ላይ የተለያዩ የቆዳ፣ የጨርቃ ጨርቅ፣ የእንጨትና የብረታ ብረት ምርቶች እንደሚቀርቡም ተገልጿል።
ቪዥን ፈንድ ማይክሮ ፋይናንስ አክሲዮን ማህበር የ core banking ቴክኖሎጂን መጠቀም ጀምሬያለሁ አለ። ይህም ተቋሙ የሚሰጠው አገልግሎት በጥራትም ሆነ በፍጥነት ለተጠቃሚዎች ተደራሽ ለማድረግ ያለው ሚና ከፍተኛ ነው የተባለ ሲሆን፣ በተቋሙ በኩልም የሚኖሩ አስተዳደራዊ ውሳኔዎችን ከመስጠትና የመረጃ ቴክኖሎጂ ቅብብሎሽን ለማሳለጥ ያለው ሚና የጎላ ነው ተብሏል።
ተቋሙ በአሁኑ ወቅት በ97 ቅርንጫፎች አገልግሎት እየሰጠ ይገኛሉ ያለ ሲሆን 795 ሺህ ደንበኞች እንዳሉትና ከእነዚህ ውስጥም 230 ሺህ የሚሆኑት ደንበኞች ተበዳሪዎች መሆናቸውን አመልክቷል።
የፋይናንስ ተቋሙ ባንክ በማይደርስባቸው አካባቢዎች የብድር አገልግሎት በመስጠት በአነስተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰብ ክፍሎች አገልግሎት እየሰጠ እንደሚገኝ አሳውቆ በሀገሪቱ በአምስት ክልሎች ማለትም በአዲስ አበባ፣ በኦሮሚያ፣ በሲዳማ፣ በአማራና በደቡብ ክልሎች አገልግሎት እየሰጠ እገኛለሁ ብሏል። የዘገበው ሳሚ በላይ ነው።
የኢኮኖሚ መቀዛቀዝ የሚፈጥረውን ጫና ከግምት ውስጥ በማስገባት የራይድ አሽከርካሪዎችን ተጠቃሚ የሚያደርግ የብድር አገልግሎት ይፋ ተደርጓል።
ሃይብሪድ ዲዛይንስ ኃላፊነቱ የተወሰነ የግል ማህበር ከእናት ባንክ ጋር ባደረገው ስምምነት መሰረት ይፋ የሆነው አገልግሎቱ የራይድ አሽከርካሪዎች በእናት ባንክ በትንሹ ለ3 ወራት ቆጥበው ለተለያዩ ወጪዎች መሸፈኛ የሚሆን እስከ 10 ሺ ብር መበደር የሚያስችላቸው ነው ተብሏል።
እንዲሁም አሽከርካሪዎቹ ለተለያዩ ድንገተኛ ወጪዎች የሚውል እስከ 1,000 ብር ድረስ መበደር እንደሚችሉ ተገልጾ ለዚህ አገልግሎት በቀን 1 ብር የአገልግሎት ክፍያ እንደሚታሰብበት ተመላክቷል።
ከነዚህ ለራይድ አሽከርካሪዎች ብቻ የተመቻቹ ናቸው ከተባሉት አማራጮች ባሻገር ደግሞ በሌሎች መሰል የትራንስፖርት አማራጮች ላይ ለተሰማሩ አሽከርካሪዎች ለአዲስ መኪና መግዣ የሚሆን ብድር በእናት ባንክ በኩል መመቻቸቱ ተነግሮ ለዚህም የሚገዛውን መኪና ዋጋ 30% ለአንድ ዓመት መቆጠብ እንደሚያስፈልግ ተመላክቷል።
የራይድ ባለቤት ሃይብሪድ ዲዛይንስ ኃላፊነቱ የተወሰነ የግል ማህበር በቀጣይም በሌሎች ሀገሮች ብዙ ተጠቃሚዎች አላቸው ያላቸውን የእቃ ማድረስ ወይም ደግሞ delivery ና በወርሃዊ ክፍያ አገልግሎት የሚሰጥበትን የራይድ ፕላስ የአገልግሎት አይነቶችን ወደ ስራ ለማስገባት እቅድ መያዙን አስታውቋል። የሳምራዊት ባየ ዘገባ ነው።